በኢትዮጵያ ውስጥ ለዴሞክራሲ ባህል መጎልበት ማነቆ የሆኑ፣ የዴሞክራሲ ባህል እያደገ እንዳይመጣ ዋነኛ የፖለቲካ ስብራት ሆነው የቆዩ ጉዳዮች አሉት። እነዚህ ፖለቲካዊ ስብራቶችን ለመፍታት ኢትዮጵያውያን ቁጭ ብሎ መነጋገር፣ መመካከርና መወያየት ከዛም በኋላ መወሰን አለባቸው። ይሄን ማድረግ የሚቻለው ደግሞ በመጀመሪያው ጉባኤ ላይ ኢትዮጵያ ውስጥ ሀገራዊ የምክክር ኮሚሽን እንዲቋቋም እናደርጋለን ተብሎ አቋም ተይዞ ነበረ። ይሄ ሀገራዊ ምክክር ኮሚሽን ምንድን ነው የሚሰራቸው ዋና ዋና ነገሮች? አንደኛውና የመጀመሪያው ካለፈው ታሪክ ጋር የሚያያዙ ቁርሾችን ቁጭ ብሎ የምንፈታበት ስርዓት እንዲኖር ማድረግ ነው። ለምሳሌ እርቀ ሰላም ማውረድ እና ነገን ታሳቢ ያደረገ አገራዊ ውሳኔዎችን ለማካሄድ በጋራ መመካከር አለብን። እኛ ከታሪክ ጋር የተያያዘ ጭቅጭቅ አለን። እኛ ትናንት ካለፈው ሁኔታ ጋር የተያያዘ አለመግባባት አለን። ትናንት ካለፈው ሁኔታ ጋር የተያያዘ አለመግባባትን ተነጋግረን ቁጭ ብለን በእርቅ፣ በፍቅርና በይቅርታ ከመዝጋት ውጪ የተሻለ አማራጭ የለውም። ስለዚህ አንዱ ትልቁ በሀገራዊ ምክክር ኮሚሽን address ይደረጋል ተብሎ የሚታመነው ከታሪክና ከትናንት ከመጣንበት መንገድ ጋር የሚያያዙ የትርክትም የታሪካዊ ክንዋኔዎች ላይ ያሉ ጭቅጭቆችን መልክ ማስያዝ ነው። ሁለተኛው ሀገራዊ ምክክር ኮሚሽኑ የተቋቋመበት ዋናው ምክንያት እንደ ሀገር ብሔራዊ መግባባት መፍጠር በሚገባን ጉዳዮች ላይ ብሔራዊ መግባባት መፍጠር አልቻልንም። አገራዊ ምልክቶቻችን ዙሪያ ላይ የጋራ እይታ የለንም። እነዚህ ዙሪያ ላይም ተነጋግረን የጋራ የሚሆን ነገር ለመያዝ ሀገራዊ ምክክሩ አስፈላጊ ነው ተብሎ ታምኖ ነው ወደ ስራ የተገባው ማለት ነው።